ሴቶችን ምንም ቃላት ሳትናገሩ መሳብ የምትችሉባቸው 9 መንገዶች። ሴት ልጅ በቃላት ማማለል እጅግ ጥበብ ይጠይቃል። ምንም ቃላት ሳትጠቀሙ ግን ሴት ልጅ ወደ እናንተ መሳብ ትልቁ ጥበብ ነው። ብዙ ወንዶች ምን ብለው መጀመር እንዳለባቸው በማሰብ ራሳቸውን ያስጨንቃሉ። ነገር ግን ምንም ቃላት ካንደበት ሳይወጣ ሴት ልጅ ወደ ራስ መሳብ ስትችል የነበረ ጭንቀትና ፍርሃት አብሮህ አይቆይም። ሴት ልጅ ከመቅረብና ከእሷ ጋር ንግግር ከመጀመር በፊት ስላንተ ከእንቅስቃሴ፣ ከድርጊት፣ ከሰውነት ቋንቋ ብዙ ነገር አንብባ ከ50% በላይ አንተነትን አውቃ ትጠብቅሃለች። ይህ የመፍትሄ ቤት ነው። በዛሬው ቪዲዮ ምንም ቃላት ሳትጠቀሙ ሴት ልጅ እንዴት ወደ ራሳችሁ መሳብ እንደምትችሉ እንመለከታለን። አንደኛ፣ አይን ለአይን መታየት። ነገር በአይን ይገባል ሲባል ሰምታችኋል። እጅግ በጣም ትክክለኛ አባባል ነው። አይን ከሰውነት ቋንቋም ይሁን ከንግግር የበለጠ መልእክት በአግባቡ የማስተላለፍ ጉልበት አለው። ስለወደድካት ልጅ ማየት የምትፈልገውን ነገር አንድም ነገር ሳይቀር ማየት የምትችልበት ብቸኛው ቦታ አይኗ ነው። እይታዋ ላንተ ያላትን ስሜት በግልጽ ይነግርሃል። ያንተም አስተያየት ተመሳሳይ መልእክት እያስተላለፈ መሆኑን ልብ በል። በእይታ ውስጥ በራስ መተማመንን ትለካዋለች። እዚህ ጋር ማወቅ ያለብህ አንድ ነገር፣ ማፍጠጥና አይን ላይን መገናኘት ትልቅ ልዩነት አላቸው። ሰዎች ላይ ማፍጠጥ ምቾት እንዳይሰማቸውና እንዲፈሩን ያደርጋል። ስለዚህ በማፍጠጥ ወይም ለረጅም ሰዓት ትክ ብለህ በማየት ልታርቃት እንጂ ልትስባት አትችልም። በጣም ላጠረ ጊዜ አይታት ድንገት የተከሰተ እንዳይመስላት ተጠንቀቅ። በበቂ መጠን ማየትህን ውስጥ ይነግርሃል። ያልበዛ ያላነሰ አድርገው። ይህን በማድረግ ለአንተ ያላትን ስሜት ታቅበታለህ። እሷም እንደተመቸች በደንብ ይገባታል። አስፈላጊ ሆኖ ሲገኝ በምልክት ቋንቋ አናግራት ወይም ስሜቷን ከፍ ዝቅ በማድረግ ተጫወት። ይህን ማድረግህ ወሬ ለመጀመር መነሻ ምክንያት ይሆንሃል። ሁለተኛ፣ ለገጽታ ትኩረት ስጥ። ሰዎች ውጫዊ ገጽታን አይተው ይገመግሙሃል ልልህ አልፈልግም። ውጫዊ ገጽታ በሰዎች ዘንድ ባለ ተቀባይነት ላይ ተጽዕኖ የለውም ብዬም ልዋሽህ አልዳዳም። ብዙዎች ገጽታህን ተመልክተው ማንነትህን ሊገምቱ ይችላሉ። ይህን ስልህ ደግሞ ልዑል መስለህ መታየት አለብህ እያልኩም አይደለም። ነገር ግን መሰረታዊ የሚባሉ ንጽህናህን መጠበቅ መቻል አለብህ። ንጹህ ልብስ መልበስ፣ የሰውነትህንና የጸጉርህን ንጽህና በአግባቡ መጠበቅ፣ ጥፍርህ እንዳያድግና ቆሻሻ እንዳይዝ መጠንቀቅ ለራስህ የምትሰጠውን አክብሮት በግልጽ ያሳያታል። ይህ ነገርህ ከምታስበው በላይ ይማርካታል። ሶስተኛ፣ በራስ መተማመንህን የሚያሳይ አቋም። ብዙ ሰዎች ወደ ተሰበሰቡበት አዳራሽ ስትገባ አንገት ደፍተህ ጎብጠህና ተሸናፊ ወይም ተስፋ የቆረጠ ሰው መስለህ አትግባ። ይህን ስታደርግ በቦታው ላለው ሰው ስለ ራስህ ጥሩ መልእክት እያስተላለፍክ አይደለም። አረማመድህና እንቅስቃሴ በራስ ስለመተማመንህ ብዙ ይናገራል። ቀና በል፣ ቀጥ ብለህ ተራመድ። በዓይንህ አካባቢህን በእርጋታ ቃኝ። ሴት ልጅ በተፈጥሮ ጠባቂ፣ መከታና ጀብደኛ የሆነ ወንድ ይመቻታል። ከሰውነት ቋንቋ በመነሳት እነዚህን ነገሮች ካንተ የምታገኝ መሆን አለመሆኗን ታረጋግጣለች። በዚህ መሃል ያሰበችውን አይነት ወንድ ሆነ ከተገኘ ይህ ፍላጎቷ ጎትቶ ወደ አንተ ያመጣታል። የአካል ብቃት እንቅስቃሴ ስራ ለሰውነት ቋንቋ መሻሻል ትልቅ አስተዋጽኦ አለው። Six pack ከሌለህ አትፈልግህም እያልኩ አይደለም። ነገር ግን ለራስህ ዋጋ የምትሰጥ አይነት ሰው መሆንን አሳያት። አራተኛ፣ የጋራ ፍላጎቶቻችሁ ላይ አተኩር። በእርግጥ ከእሷ ጋር ቃላት ሳትለዋወጡ ፍላጎቷንና የምትጠላውን ነገር ለይቶ ማወቅ ከባድ ነው። ደጋግማ የምታዘወትርባቸውን ቦታዎች መከታተልና መለየት ትችላለህ። ቤተ ክርስቲያን፣ መስጊድ፣ የመዝናኛ ቦታዎች፣ ጂም፣ የምሽት ቤቶች፣ ብቻ ደጋግማ የምትገኝባቸውን ቦታዎች በጥንቃቄ አጥና። ሴትን ልጅ ወደ ራስ ለመሳብ ተመሳሳይ ቦታ ላይ በተመሳሳይ ሰዓት መገኘት የግድ ነው። ፍቅር መላመድ ነው። ለመላመድ መተዋወቅ የግድ ነው። ለመተዋወቅ ደግሞ በተደጋጋሚ አንድ ቦታ ላይ መገናኘት አስፈላጊ ነው። እነዚህ ቦታዎች ላይ ተገኝተህ ከጓደኞች ጋር አስደሳች ጊዜ አሳልፍ፣ ሳቅ፣ ተጫወት። በዚህ መሃል ምን ያህል ተግባቢና ተወዳጅ ሰው እንደሆንክ ታስባለች። አምስተኛ፣ አስደሳች ፈገግታ ለግሳት። ሴቶች ፈገግ የሚል ወንድ ይወዳሉ። ፈገግታና ግልፈጣን ግን በአግባቡ መለየት አለብህ። ሴቶች ወንድ ልጅ ላይ ማየት ከሚፈልጓቸው ነገሮች አንዱ ፈገግታ ነው። ይህን በማድረግ ሰው ሰው የምትሸት ተግባቢ፣ ተጫዋችና ደስተኛ መሆንን አሳያት። በፈገግታ መሃል በቃላት የማትገልጻቸውን የፍቅር መልእክቶች በአንድ ጊዜ ትጭንባታለህ። እባክህን ያለ ምክንያት ወይም ያለ ቦታው ስቀህ ምክሬን ገደል እንዳትከተው አደራ። ስድስተኛ፣ ትንሽ ዘንበል በል። የምትወዳትን ልጅ የማውራት አጋጣሚ እጅ ሲገባ በምታወራት ጊዜ በተወሰነ መልኩ ወደ እሷ ጠጋ፣ ሳብ፣ ዝቅ ወይም ዘንበል በል። ይህ የምታወራህን ነገር ተመስጠ እየሰማት እንደሆነ ይነግራታል። ይህ ማለት ግን አፍን ከፍተህ አይኗን ልታወጣው ወይም አፏ ውስጥ ልትገባ ድረስ ማለት አይደለም። ከተቀመጥክበት normal አቀማመጥ ትንሽ ወደ እሷ ቀረብ በል። እያወራች ከመቀመጫ ሸርተት ወደ ኋላ ደገፍ ብለህ ከቆየ ከዛች ቀን በኋላ አንተ ላይ የነበራት ፍላጎት እንደ ጧት ጤዛ በፍጥነት ይረግፋል። ሰባተኛ፣ ማህበራዊ ህይወትህን አሳያት። ማህበራዊ ህይወት ያልኩ ያለህበትን እድርና እቁብ ወይም የአካባቢ ጥበቃ ሮንድ አባልነት አሳያት ማለቴ አይደለም። ነገር ግን በዙሪያ ያሉ ቆነጃጅትና ጉብሎችን ማወቋ ላንተ ያላትን ፍላጎት በሁለት digit ያሳድገዋል። ምንም ቃል ሳተነፍስ እሷን ማንበርከክ ከፈለክ በሌሎች ተፈላጊ መሆንን አሳያት። ሁሉም እንደ ኬክ ቆርሶ ሊቀምስህ እንደሚፈልግና እንደ ደሴት መከበብህን ማየቷ ገበያውን በፈቃዷ ለመቀላቀልና ሰብሮ ለመግባት በቂ ምክንያት ይሆናታል። ስምንተኛ፣ የተሻልከው አንተን አሳያት። በውስጥህ አንድ የተቀበረ መክሊት አለ። መክሊትህን የምታውቀው ከሆነ አሳያት። መክሊትህን የማታውቀው ከሆነ ይህን ነጥብ ዝለለው። መክሊትህን ማወቅ የምትችልበትን አንድ ቪዲዮ ይዤ መጥቼ ከሰው እኩል አደርግሃለሁ። ሁሉም ሰው አንድ ጎበዝ የሆነበት ነገር ይኖረዋል። ጉብዝናህን አሳያት። ሴት ልጅ ከሌላው ሰው የተለየ አንድ ችሎታ ወይም ተሰጥኦ ያለው ወንድ ይማርካታል። ምናልባት አንተ ውስጥ ያለውን ድንቅ ነገር ለማወቅ ማፍጠጥ አይጠበቅባትም። በአንዲት ቅጽበት ወይም አጋጣሚ ሁሉን ነገር ማወቅ ትችላለች። ስለዚህ አጋጣሚዎችን አታባክናቸው። ዘጠነኛ፣ ጓደኞቿን አጥምድ። በቀጥታ እሷን ማውራት ስላልፈለክ ይህን ቪዲዮ እስከዚህ ድረስ ስትመለከት ቆይተሃል። ስለዚህ አሁንም ምንም ነገር ትንፍሽ እንድትል አላስገድድህም። ጓደኞቿን ቅረብ፣ ከእነሱ ጋር ሰላማዊና አስደሳች ትውውቅ ፍጠር። ይህ መንገድ እመነኝ ቆንጆ አቋራጭ ነው። እርስ በርስ ብዙ የመተዋወቅ ዕድል ይፈጥርልሃል። ባህሪዋን፣ የምትወደውን፣ የምትጠላውን፣ የሚያስደስታትን፣ የሚያስከፋትን ነገር በሙሉ በቅርብ ርቀት ሆነ መከታተል ትችላለህ። በዚህ መሃል ባየችው ነገር ተማርካ ወደ አንተ ከመጣች ትዋል ትደር እንጂ አህያም የጅብ ናት ብለህ ተቀኝ። ልጅት ሳትመጣ ብትቀር ወላድ በድባብ ትሂድ ብለህ ከጓደኞቿ አንዷን አፋፍሰህ ውሰዳት።